ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከበርካታ ህመሞች የምትፈወሱበት አንድ በቀላሉ በቤታችሁ አዘጋጅታችሁ የምትጠቀሙት ውህድ ይዤላችሁ ቀርቤያለሁ። እንግዲህ ይሄ ውህድ ከምን ይዘጋጃል? ለሰውነታችን ምን ግልጋሎት ይሰጣል? ምን ምን ህመሞችን ይከላከልልናል? እንዴት አዘጋጅተን መጠቀም አለብን? የሚሉትን ዝርዝር ሀሳቦች በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ይሄ ውህድ ከጦስኝ ከዝንጅብል የሚዘጋጅ ሻይ ነው። እንግዲህ ጦስኝን ዝንጅብልን አንድ ላይ በሻይ መልክ አዘጋጅታችሁ መውሰድ ነው ለሰውነት በጣም በርካታ ጥቅሞችን የሚሰጠው። ይሄ በነገራችን ላይ ጦስኝ ራሱን ችሎ በርካታ ህመሞችን የመፈወስ የመከላከል አቅም አለው። ዝንጅብልም ራሱን ችሎ የሚሰጠው ጥቅም አለ። እነዚህ ጦስኝና ዝንጅብል አንድ ላይ በሻይ መልክ አዘጋጅታችሁ ስትወስዷቸው ደግሞ ለሰውነት በርካታ ጥቅሞችን ይሰጠናል። ለምሳሌ ጦስኝን ብንመለከት ጦስኝ በመጀመሪያ ደረጃ ካንሰርን ለመከላከል ይረዳል። በነገራችን ላይ በርካታ የካንሰር አይነቶችን በጦስኝ መከላከል ትችላላችሁ። ጦስኝ ይሄ የካንሰር ሴሎች ሰውነታችሁ ላይ እንዳይነቃቁ የማድረግ ትልቅ አቅም አለው። ከዛ ባለፈ ደግሞ በባክቴሪያ በፈንገስ የሚመጡ በሽታዎችን ይከላከላል። ይሄ በባክቴሪያ በፈንገስ አማካኝነት የሚከሰቱ በምግብ አማካኝነት ለምሳሌ ይሄ ምግብ ስታዘጋጁ የምግብ መበከል እንደዚህ አይነት ነገሮች እንዳይፈጠርባችሁ ያደርጋል። ስለ ምግብ ካወራን በነገራችሁ ላይ ጦስኝ ምግብ ላይ ለጣዕምም ተብሎ ይጨመራል። ብዙ ጊዜ እኛም ሀገር እንደ ቅመም እንደ ማጣፈጫ ተብሎ ጦስኝ ምግብ ላይ ይጨመራል። ምግብ ላይ ይሄ ጣዕም ከመስጠት ባለፈ በጣም ትልቅ ጥቅም አለው። ከባክቴሪያ ጋር ይሄ ከተለያዩ ፈንገሶች ጋር ተያይዞ የሚከሰቱ ነገሮችን ያስወግዳል። ከዛ ባለፈ ጦስኝ በነገራችን ላይ ይሄ ስሜትን የማረጋጋት ትልቅ አቅምም አለው። ለምሳሌ ጭንቀት፣ ድብርት፣ ድባቴ እንደዚህ አይነት ስሜት ውስጥ ስትገቡ ይሄንን ውህድ ብትወስዱ፣ ጦስኝን ብትወስዱ ከዚህ stress ሆርሞንን በመቀነስ ከነበራችሁበት ጭንቀት አይነት ስሜት እንድትወጡ፣ ከድብርት ከድባቴ እንድትወጡና ደስ የሚል ስሜት እንዲሰማችሁ የማድረግ አቅሙ በጣም ከፍተኛ ነው። ከዛ ባለፈ በሽታ የመከላከል አቅማችንን እንደዚሁ የማሻሻል አቅም አለው። ለመተንፈሻ አካላት ጤናም እንደዚሁ በጣም ጥሩ ነው። በነገራችን ላይ ጦስኝ ይሄ ሳል ያለባችሁ፣ ጉንፋን በየጊዜው የሚያስቸግራችሁ፣ ቶንሲል እንደዚህ አይነት ከመተንፈሻ አካል ጤና ጋር ተያይዞ ችግር ካለባችሁ ጦስኝን ብትጠቀሙ ሳልን ያስወግዳል። ጉንፋን ቅድም ብያቸዋል፣ በባክቴሪያ በፈንገስ የሚመጡ አንደኛው አሁን ጉንፋን ነው። ስለዚህ ጉንፋንን በቀላሉ ለማስወገድ ይረዳል። ቶንሲል ካለ እንደዚሁ ቶንሲልን ያስወግዳል። ከዛ ባለፈ ጦስኝ የደም ግፊትንም ለመቆጣጠር ይረዳል። በተለይ የደም ግፊታችሁ በየጊዜው ከፍ ዝቅ እያለ የምትቸገሩ ሰዎች ጦስኝን ብትወስዱ የማረጋጋት አቅሙ በጣም ከፍተኛ ነው። እንግዲህ እነዚህን ሁሉ ግልጋሎት የምናገኘው ከጦስኝ ነው። አሁን ደግሞ ከዝንጅብል ጋር አዘጋጅተን በሻይ መልክ ብንወስደው እጅግ በጣም ዘርፈ ብዙ ጥቅም ይሰጠናል ማለት ነው። ዝንጅብልም ልክ እንደ ጦስኝ ሁሉ ለሰውነት የሚሰጠው ትልቅ ጥቅም አለው። ዝንጅብል አንደኛው ጥቅሙ ይሄ የመተንፈሻ አካላት እብጠትን የመቆጣጠር አቅም አለው። ልክ እንደ ጦስኝ አሁን የመተንፈሻ አካል ሳል፣ ጉንፋን ነገሮችን ያስወግዳል። ዝንጅብል ደግሞ የዚህ የጸረ ባክቴሪያ ጸረ ፈንገስ አይነት ባህሪ ስላለው እብጠቶችን ይከላከላል። ይሄ ከቶንሲል ጋር ተያይዞ የመተንፈሻ አካል ላይ የሚፈጠሩ እብጠቶችን የመከላከል የማስወገድ ትልቅ አቅም አለው። ከዛ ባለፈ ወደ ሳምባ የሚሄድን የደም ዝውውር ያሻሽላል። ይሄም ከመተንፈሻ አካል ጋር ተያይዞ በተለይ ዝንጅብል ወደ ሳምባችን የሚሄደውን የደም ስሮችን በጣም በማስተካከል የደም ፍሰቱ ጤናማ እንዲሆን ያደርጋል። ከዛ ባለፈ እንደ ጦስኝ ሁሉ ዝንጅብልም ሳልን፣ ጉንፋንን እንደዚሁም የመተንፈሻ አካላት ችግርን ያስወግዳል። በተለይ በባክቴሪያ አማካኝነት፣ በቫይረሶች፣ በፈንገሶች አማካኝነት የሚፈጠሩ ኢንፌክሽኖችንም እንደዚሁ የማስወገድ አቅሙ ዝንጅብል እጅግ በጣም ከፍተኛ ነው። ከዛ ባለፈ ስለ ዝንጅብል የምነግራችሁ በተለይ ከዚህ ከምግብ መፈጨት ስርዓት ጋር ተያይዞ የራሱ የሆነ ትልቅ አስተዋጽኦ አለው። አሁን ምግብ ስትመገቡ አልፈጭ የሚላችሁ፣ የሚከብዳችሁ፣ ሆዳችሁን የሚነፋችሁ፣ ግሳት፣ ፈስ እንደዚህ አይነት አየር የሚያስቸግራችሁ ለዚህ መፍትሄ ዝንጅብልን ብትጠቀሙ አንጀት ውስጥ ያሉ መጥፎ ባክቴሪያዎችን የማስወገድ አቅሙ ትልቅ ነው። አየር ጋዝ የሚያስቸግራችሁ፣ ሆዳችሁን የሚነፋችሁ ይሄ ችግር እንዲወገድ የማድረግ ስራንም ዝንጅብል ይሰራል። ከዛ ባለፈ የመገጣጠሚያና የዚህ የጡንቻ ህመሞችንም በነገራችን ላይ ዝንጅብል የመፈወስ አቅም አለው። በተለይ የመገጣጠሚያ ችግር ያለባችሁ፣ ይሄ ስትቀመጡ፣ ስትነሱ፣ ደረጃ ስትወጡ፣ ስትወርዱ ህመም የሚሰማችሁ፣ ጉልበት አካባቢ፣ መገጣጠሚያዎቻችሁ አካባቢ ህመም የሚሰማችሁ ሰዎች ዝንጅብልን ብትጠቀሙ ዝንጅብል በጣም ትልቅ ይሄ ከእንደዚህ አይነት የመገጣጠሚያ የጡንቻ ህመሞች ጋር ተያይዞ ፈውስ ይሰጣቸዋል ማለት ነው። ሌላኛው ከግፊትም ጋር ተያይዞ እንደዚሁ የደም ግፊትን፣ ስኳርን የመቆጣጠር አቅሙም ከፍተኛ ነው። ይሄን ማወቅ አለባችሁ። እንግዲህ እነዚህ ሁለት ነገሮችን በመጠቀም እንደዚሁ ይሄንን ውህድ እናዘጋጃለን። ወደ ዝግጅቱ ስንገባ እንዴት አዘጋጅተን ነው የምንጠቀመው? በመጀመሪያ ግማሽ ብርጭቆ ውሃ ታዘጋጃላችሁ። ግማሽ ብርጭቆ ውሃ ውስጥ ግማሽ ማንካ የጦስኝ ዱቄት ትጨምራላችሁ። እንደዚሁም ግማሽ ማንካ የዝንጅብል ዱቄት ትጨምራላችሁ። ከዛ እነዚህ ሁለቱን አንድ ላይ በውሃ ደባልቃችሁ ማፍላት ነው። ልክ እንደ ሻይ ታፈሉታላችሁ። እንደ ሻይ ሁለቱን ካፈላችሁ በኋላ አጥልላችሁ አውርዳችሁ በሻይ ብርጭቆ መቅዳት ነው። ከዛ ውጭ የምነግራችሁ የስኳር ህመም የሌለባችሁ ሰዎች የተወሰነ አንድ ማንካ ማር ለጣዕም መጠቀም ትችላላችሁ። ማር ራሱን ችሎ የሚሰጣችሁ ጥቅም አለ። በሽታ የመከላከል አቅምን በከፍተኛ ሁኔታ ያሻሽላል። እንደዚሁም ማር በ antioxidant የበለጸገ ነው። በርካታ ኢንፌክሽኖችንም እንደዚሁ የመከላከል አቅም አለው። የምግብ መፈጨት ስርዓትን ያስተካክላል። ስለዚህ እዚህ ውህድ ላይ ይሄ ጦስኝና ዝንጅብልን በሻይ መልክ አፍልታችሁ አጥልላችሁ ከቀዳችሁ በኋላ የስኳር ህመም ካለባችሁ ባዶውን ውሰዱ። የስኳር ህመም ከሌለባችሁና ንጹህ organic ማር የምታገኙ ከሆነ አንድ ማንካ ማር ጨምራችሁ አንድ ላይ አዋህዳችሁ መጠጣት ነው ማለት ነው። ይሄ እንግዲህ እጅግ በጣም ትልቅ ጥቅም ይሰጠናል። በነገራችን ላይ የመተንፈሻ አካል ጤና ችግር ያለባችሁ ሰዎች ስትጠጡ ሽታውንም እያሸተታችሁት ብትጠጡ መልካም ነው። ይሄ ከ sinus ጋር ተያይዞ ከመተንፈሻ አካል ችግር ጋር የድምጽ መዘጋት እንዲህ እንዲህ አይነት ነገር ካለባችሁ በዛው ይከፍትላችኋል። ሽታውንም አብራችሁ ይሄ እንፋሎቱን እያሸተታችሁት አብራችሁ ብትጠጡ እጅግ በጣም መልካም ነው ማለት ነው። እዚህ ጋር አንዳንድ ጥንቃቄ የምነግራችሁ ለምሳሌ እርጉዝ ሴቶች ይሄንን ውህድ ባትወስዱ ይመከራል። ከዛ ውጭ ደግሞ መድኃኒት የምትወስዱ ሰዎች ሐኪማችሁን አማክሩ። አንዳንድ ጊዜ ከመድኃኒት ጋር ሊጋጭባችሁ ይችላል። በቋሚነት የምትወስዷቸው መድኃኒቶች ካሉ ከዚህ መድኃኒት ጋር ይሄንን ውህድ ብወስድ ችግር ያመጣብኛል ወይ ብላችሁ የጤናችሁ ሁኔታ ያለበትን ነገር የሕክምና ባለሙያችሁን አማክራችሁ ብትወስዱ መልካም ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።